On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። አሁን በቀጥታ የምናልፈው ከታላቁ አትሌት ከኃይሌ ገብረስላሴ ጋር ወደምናደርገው ቆይታ ይሆናል። Hello።
አቤት፣ ጤና ይስጥልን።
ጤና ይስጥልን ኃይሌ፣ እንዴት አለህ?
ደህና አደራችሁ።
ሁሉ መልካም?
ምንም አይል፣ ምንም አይል።
ለመኖር ያህል
እናንተ ደህና ናችሁ? አንተ ደህና፣ ቤቲ ደህና?
ሁሉም ሰላም።
ሰላም እያልኩ ነው እንግዲህ። በእንትን በቲቪ ቢሆን ደግሞ በደንብ እንታይ ነበር።
በደንብ በደንብ።
ሸገሮች ደህና ናቸው። ባለፈው እሑድ ዕለት በእናንተ ጋር ወደ ላይ ወደ ያያ ነበረ ሳልፍ ነበር።
ተው እንጂ፣ ጎራ አትልም ታዲያ? ዜና አንብበህ አታልፍም?
አይ፣ ሰላም ብያችሁ ነው ያለፍኩት።
እንዴት ይዞሃል ክረምቱ?
ክረምቱ በጣም፣ እኔ የምላችሁ ክረምቱ የዘንድሮ ክረምት ዝናቡ ብዙ እኮ አይደለም፣ ቅዝቃዜው ግን በጣም አየለብኝ።
አዎ፣ አያለ በጣም በጣም ከባድ።
ቅዝቃዜው በጣም ጠዋት ጠዋት ያለው ነገር ልክ እንደው ስወጣ ጀምሮ በቃ ሆላንድ ሆላንድ ያለው ይመስለኛል። ድሮ ሆላንድ እንዲህ ነች።
ሚስተር ሄንግሎ የተባልክበት።
አዎ፣ አይ ደግሞ እሷ እኮ ሚስተር ሄንግሎ እኮ በበጋ ነው። እሷ እኮ አሪፍ አየር ነች። ግን ይሄ ከሚገርምህ ከ November እስከ March መጨረሻ ድረስ ያለው የሆላንድ አየር በቃ ልክ እንዲህ ብርድ ነው። እንደው ዝናብም ትንሽ ትንሽ ይጥላል። በቃ እሱ በጣም ልነግርህ፣ በረዶ ሲሆን በረዶ፣ አሁን እኛ ጋር እንደው ጠዋት ጠዋት አስተውላችሁት ከሆነ ጠዋት ጠዋት በጣም ይበርዳል። እኔ እንደውም በዚህ አጋጣሚ ለብዙ ሰዎች advise የማደርገው be careful፣ ትንሽ ሞቅ ሞቅ ያለ ነገር መልበስ አለብን። At least እስከ ቀኑ 4 ሰዓት ድረስ።
ሸገር ስፖርት ጀምሮ እስኪያሞቃችሁ ድረስ።
ለካ እናንተ አራት ነው ያው አየህ፣ በቃ አሁን ገብቶሃል፣ አሁን ገብቶሃል። እና no, no, be careful፣ ምክንያቱም አሊያ ነው pneumonia ው ምኑ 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 አሁን በዚህ አጋጣሚ አናቀውም። ይሄ completely እንትን ነው፣ የተለየ አየር ነው ያለው። እኔ በዚህ አጋጣሚ ለስፖርተኞች እንዴት አዝናለሁ መሰለህ። አሁን ጠዋት ጠዋት training የሚወጡ፣ በተለይ አሁን እንግዲህ summer ለዚህ ለ World Championship አሁን ቶኪዮ ምናምን አይደለም፣ እንደዛ ለሚሰሩ እዛ ሀገር እንግዲህ ሞቃት፣ ለነገሩ ቶኪዮ ዘንድሮ ወደዛ ወሰድ አድርገውታል ወደ September። አየሩ ትንሽ መለስ ይላል። እንደ ሌላው ጊዜ በጣም ሙቅ አይሆንም። ለምን አሁን አንዳንዴ ምን አለ መሰላችሁ አቤ፣ እኔ እንደው በዚህ አጋጣሚ ባወራችሁ ይሄ አሁን ቶኪዮ አየር ለምሳሌ አበበ ቢቂላ በ1964 በፈረንጅ ማለት 64 ሲያሸንፍ ውድድሩ October ነበረ። October ደግሞ የቶኪዮ አየር ባይገርማችሁ አየሩ ቀዝቃዛ ነው፣ ጥሩ ነው፣ በጣም ቆንጆ አየር። አሁንም September ም መጥፎ አይደለም፣ ቆንጆ አየር ነው የሚገጥመው። ግን August ከሆነ፣ July ከሆነ፣ ምናልባት ባለፈው ኦሎምፒክ እንደተካሄደበት የዛሬ 4 ዓመት እንደሱ ከሆነ በቃ አይቀመስም የቶኪዮ አየር ብታይ። ለእኛ ከኢትዮጵያ ለሚሄዱ አትሌቶች የመጨረሻ enemy ያችን እሱ ነው።
አስቸጋሪ ነው
መጥፎ አስቸጋሪ ሙቀቱ። ምክንያቱም የእኛ ልጆች የሚሰሩት አሁን አይተህ እንደሆነ ሁሌ የኢትዮጵያ አትሌቶች training ጠዋት ጠዋት ነው። ጠዋት ጠዋት ደግሞ ምን ያህል እንደሚቀዘቅዝ አይተኸዋል። እና እንደዚህ ቀዝቅዞ ከዛ ፀሐይ ላይ ስትጣድ እና ለእኛ ውድድር በቃ ሰው በደንብ understand አያደርግልህም። በቃ ተሸነፉ ምናምን ነው፣ እንዴት አሸነፉ ምናምን ለማለት በጣም እኔ ከዚህ አሁን ደጋግሜ ልናገረውና ለምሳሌ ለንደን በ2012 ማራቶን ሲሮጥ ምናልባት ልብ ብለህ ተኪ ገላና አሸነፈች። ተኪ ገላና ስታሸንፍ በዝናብ ውስጥ ነው ያሸነፈችው።
እዚህ በጣም advantage ተጠቀመች። ምክንያቱም እዚህ የነበረውን አየር እዛ አገኘችው። በሳምንቱ ወንዶቻችን የሆኑትን አይተሃል በሙሉ። እኔ ገና ይገርምሃል ሰባት እንትን ወደ ውድድር ሲሄዱ ልጆቹ አይ ዛሬ እኛ ልጆች ውጤት አልኩ በቃ።
እዛው ነበርክ እኮ አንተ።
አዎ፣ እዛው ነበርኩኝ። እና የሚገርምህ አቤ I knew it ነው ከማን እንደውም እንግሊዘኛ በዛ እንዳትለኝ።
የሚጠበቅ ነው፣ ከ investor የሚጠበቅ ነው።
Investor ስለ ብሯ ብቻ ብሯን ነው በ value። አይ ምንድን ነው መሰለህ፣ ያው እንግሊዝ ወደ ውጭ ስለ ውጭ ስታወራ አሁን ለምሳሌ እኔ በአብዛኛውን ጊዜ interview ሳደርግ በፈረንጅ እንትን ነው የሚቀናኝ፣ የፈረንጅ calendar። አሁን ለንደን እያወራው አውቀው ነበረ ለማለት ፈልጌ እንግሊዘኛ ያልቃል።
አይ no፣ ብዙ ነገርህም እኮ ከዛ ጋር የተያያዘ ነው አይደለም? ዓለም አቀፋዊ ነገሮች ስለሚበዙ።
አዎ፣ እና እዛ ጊዜ እንደው ምናልባት ታስታውሰው እንደሆነ አንተም ነበርክ አይደለ ለንደን ላይ?
ነበርኩ።
ሙቀቱን ታስታውሰዋለህ?
አስታውሰዋለሁ። በጣም በጣም
የኛ ልጆች ታዲያ በሙሉ በቃ በሙሉ ማቋረጣቸው በጣም እንትን surprise አትሆንም። እና አሁንም እንደነዚህ አይነት ነገሮች በጣም እንትን ልንላቸው ይገባል። ማወቅ አለብን። እንደ ፌዴሬሽንም በለው፣ እንደ አሰልጣኝም በለው፣ እንደ ሰልጣኝም ማወቅ አለብን። የመጀመሪያ ከተወዳዳሪዎች በፊት ሁለት ነገር ማወቅ አለብን፣ የአየር ጠባዩንና ኮርሱን። ከዛ አየር ጠባዩንና ኮርሱን ካወቅክ በኋላ ተፎካካሪዎች እነማን ናቸው ብለህ እንትን ማጥናት፣
እነሱን analyze ማድረግ ነው።
በጣም። ከዛ እነዚህን ካወቅክ በኋላ የውድድርህን 50% ኡን ጨረስከው ማለት ነው።
መልካም። ወደ እንትን ስንገባ ብዙ ነገሮችን ተገናኝተን ስለማናቅ ረጅም ጊዜ በሚዲያ ላይ፣ አሁን ከአሁን በኋላ አንለቅህም፣ ግን ብዙ ነገሮችን ማንሳት እፈልጋለሁ። አንደኛው የዚህ የ Dissecting ኃይሌ እስቲ ምን እንደተሰማህ እንደው ለህዝብ ብትነግርልኝ በጣም ደስ ይለኛል። እኔ ያንተን መታደል እንደው ለሁሉም ቢሰጥ እላለሁ የእውነት ለመናገር፣ ምክንያቱም ለአንድ ወላጅ ለሆነ አባት ለሆነ ሰው ልጁ አባቷ ይሄን ያህል ከገባት ከዚህ በላይ ምን ነገር አለ? ለልጆቻችን በጣም ጥሩ የምንለው ነገራችን እንዲገባቸው ነው አይደል የምንፈልገው? ልጅህ ይሄ ሁሉ ነገር ገብቷት ይሄ ሁሉ ነገር ተረድታ አንተን በዚህ መንገድ በመጽሐፍ ስትገልጽህ የእውነት ስሜትህ ምንድን ነው ኃይሌ?
አቤ ምን አለ መሰለህ፣ እኛ ሁላችንም ስለ ሀገር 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 እንወዳለን፣ ሀገር እናፈቅራለን፣ ኢትዮጵያን ምናምን እንላለን። ሀገር የመጀመሪያው የሚመሰረተው ቤት ውስጥ፣ ቤተሰብ ውስጥ ነው አይደለም? እኔ በእውነት ያው የእኔ ሁለተኛዋ ልጄ ነች። ቤቲን ደግሞ ንገራት፣ ቤቲ ትንሿ ነች በላት።
ታናሽሽ ናት።
አዎ፣ ሜላት ነች እና የእሷ ታናሽ ነች ማለት ነው። እሷም ደግሞ በጣም የምትገርምህ ነች። ቤቲ ማለት በጣም ማሰራው ስራ የለም፣ ወደፊት እነግራቸዋለሁ። እና ሜላት ይህንን መጽሐፍ እኔ እውነት እግዚአብሔር በአንዳንድ በኩል ለመሰለህ ስትባረክ መጀመሪያ የምትባረከው በልጅ፣ በቤተሰብህ፣ በሚስትህ፣ በምናምን፣ በተለይ በልጅ የምታገኘውን በምንም አታገኝም። ገንዘብ ኦሎምፒክ አሸንፈ ምን አሸንፈ የምታገኘው አይደለም። እና ይህ መጽሐፍ እንግዲህ ትንሽ ቆየት ብሏል እኮ፣ 2 ዓመት እንዲጽፋለሁ ስትል ላይ እላታለሁ። ከዛም እንዲህ serious እያደረገችው ስትመጣ ምነግራት ነገሮች ነበሩ። ምነግራት በቃ ስለ እኔ ታሪክ መጽሐፍ አይደለም እኔ የምፈልገው። ስለ እኔ ታሪክማ ሰው ብትጠይቂው ይነግርሻል። ግን በእኔ እንትን ተመርኩዘሽ የምትጽፊው ነገር በጣም እንትን ይጠቅማል፣ ለሰው የሚጠቅም ነገር። ከዛ ምናልባት እንደው በዚህ ልንገርህና እሷ የዚህ አፍሪካ የወጣቶች እንትን ውስጥ በጣም active ተሳታፊ ነች እና senior ኦቹም እነ ፕሮፌሰር ፓትሪክ ሉሙምባ ምናምን ያሉ አይተን ነው ከእሷ ጋር ናቸው፣ ከእነሱ ጋር ነው። እንደውም እዚህ አዲስ አበባ ሲመጣ ሰውየው መጀመሪያ በቃ ሜላትን ነው በቃ የሚሰማው እና ብዙ advise ያደርጓታል። እውነቱን ነው፣ አባትሽ እንደዚህ የምትጽፊ ከሆነ በቃ እኛም እንትን እናግዝሻለን፣ ታሪኩን የሀይሌን ታሪክ እንገልብጠው፣ ገብቶሃል አይደል? እንገልብጠው ማለት እሱ የእሱን philosophy ወይንም ደግሞ እሱ የሚከተልባቸው መንገዶች ተንትነው አወጡ። ከልጅነቱ ጀምሮ እስከ መጨረሻው ያለውን አስተዳደግ ለሌላው ተሞክሮ ይሆነዋል። ለሌላው ደግሞ ይሄንን የሀይሌ እንትን እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። ምናልባት አይተው እንደሆነ 12 ምዕራፍ ነው ያለው። በ12 ውስጥ የምታገኘው ነገር የኔን እንደውም እኔ የምልክ ስለ እኔ የህይወት ታሪክ በጣም ጨረፍታ ጨረፍታ ነው።
እሷ በጣም በጣም የተጠቀመችበት ነገር እንዴት እንደኮራሁበት ልነግርህ አልችልም። ምክንያቱም ይሄ ብዙዎችን ያስተምራል፣ ብዙዎችን ይለውጣል። የሚገርምክ ውጭ ሁሉ እንትን እንዲያደርጉት ልኬላቸው ነበር እንዴ
እንዲገመገሙት።
አዎ፣ ይሄማ እኮ ፍልስፍና እኮ ነው አሉ። በቃ ፍልስፍናን በተግባር።
ነውም ደግሞ እኔ አንብቤዋለሁ። በጣም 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 የሚገርም ፍልስፍናዊ ሀሳብ አለው።
አዎ፣ በቃ ፍልስፍናን በተግባር አሳይተኸዋል። ልዩነቱ ሌላው ምን እንደው አቤ ካሉኝ ልንገርህ፣ ውጪ በጣም ትልልቅ ሰዎች ሰጥቻቸው ካነበቡ በኋላ እንዴ ይሄንን እኮ እንደዚህ ነው philosophy፣ አንድ ሰው ቢጽፈው philosophy ነው፣ ፍልስፍና ነው ይላል። አንተ ግን ፍልስፍናውን በተግባር ተግብረኸው ስለሆነ አዎ ኖረ፣ ሁሉም accept አድርጎ ተስማምቶበት የሚቀበለው ነው ብሎ እንግዲህ መጽሐፉ ይሄንን ነው የሚመስለው።
ኖረኸዋል። ኖረኸዋል።
ዞሮ ዞሮ እዚህ በኋላ advertisement አድርጋችኋልና
ክፈሉ እንዳንባል።
እኔ ወድጄዋለሁ።
ግን እዛ ውስጥ ምንድን ነው መሰለህ፣ የመጀመሪያው አንድ ለእኔ impress ያደረገኝ ነገር የተለያዩ የአንተ መገለጫዎች ከአንተ ኑሮ ውስጥ እንደ ልጅ የተረዳቻቸውን ነገሮች ነው እሷ የጻፈችው። የእውነት ለመናገር አንድ ታሪክ ታውቃለህ ብዬ አምናለሁ። ምንድን ነው፣ ማመልከቻ የሚጽፍ ሰውዬ አለ። መጻፍ ለማይችሉ ሰውዬ ማመልከቻውን ጻፈላቸውና የተጻፈውን ሲያነብላቸው ይሄን ያህል ተበድዬ ይኖረዋል እንዴ ብለው አለቀሱ አሉ።
አዎ፣ ታሪክን የማውቃታለሁ።
ስማ፣ አሁን እንደዚህ ስትገልጽህ ያውም ልጅህ እንደዚህ ባለ መንገድ ስታስቀምጥህ አንዳንዴ ስንኖረው የማይታወቀንን ነገር፣ ትኩረት ያልሰጠነውን ነገር ተጽፎ አልቆ ስታየው የሚሰማ ስሜት የለውም ወይ ለማለት ፈልጌ ነው።
አቤ exactly እዛ እንደዚህ መበደሌን አላውቀውም ነበረ እንዳለው ሰውዬ እኔም ይሄ እኔ እንትን ነው፣ እኔ እንግዲህ የኔ ዘይቤ ነው፣ የአኗኗር፣ የህይወት፣ የስራ፣ የሩጫ፣ የሁሉም ዘይቤ ነው። ግን ሜላት ልጄ እንደዛ ተንትና ስትጽፈው እኔ ራሴ አቤ እያነበብኩ ለካ እንደዚህ ነገር of course ሁሉ ነገር ያደረኩት ድርጊት ነው። ግን በዚህ ሲገለጥና ሲተነተን አልገባኝም ነበር ማለት ገብቶሃል አይደለ?
ከነዛ ውስጥ በጣም የወደድኩትን ደግሞ አንድ ነገር ልንገርህ። ተሳስተሃል መባል የማይፈራ፣ ተሳስተሃል ላለመባል ደግሞ መጠየቅ የማያቆም እንደዛ እንደሆንክ ታውቃለህ ግን አይደል?
አሁን እኮ ምን እንደው አንድ ነገር ላጠናክርልህና ጆስ የኛ ማናጀር ሁሌ ለምሳሌ ያህል እኛ ከ airport ወደ ካምፓችን፣ ከካምፕ ወደ airport ከምናምን ሲሄድ ብዙ የኢትዮጵያ ሯጮችን ላይ ኬንያ አትሌቶችን ምናምን ምናምን ይዘው ይሄዳሉ። እና ከገረማቸው አንዱ ነገር ምን እንደሆነ ታውቃለህ እንዴ? ኃይሌ እኮ ይሄ ቅጠል ይሄ ዛፍ ብሎ ይጠይቀናል። በቃ መንገድ ስንሄድ ይሄ ዛፍ እንዴት ሆነ፣ እነዚህ ላሞች እንዴት ነው የሚገቡት ምናምን፣ በቃ በመንገድ ላይ የማየውን ነገር እንደጠየቅኩ በቃ ያልገባኝን ነገር ወይንም ደግሞ እኔ ገብቶኝ አይ እንዲህ ስለሆነ ነው ብዬ የተቀመጥኩትን ነገር እንደገና እንዲያጠናክሩልኝ ይፈልጋል
እንጂ ይሄንን አያውቅም እንዴ ይሉኛል ብለህ ምንም ይሉኝታ የለህም።
ኧረ ምንም እንደዚህ አይነት ነገር እንደውም አንዳንድ ጊዜ ምን እንዳለ ታውቃለህ? አሁን ሆላንድ መቼስ በብዛት ሆላንድ እንግዲህ አውሮፓ ነው በብዛት የሚሄደው። ብዙ ብዙ ነገሮች በቃ እርግጠኛ መሆን እንድሆን እፈልጋለሁ። ሰው ሰለቸው አልሰለቸው እኔ አይመለከተኝም።
መጠየቅ ነው።
ከሰለቸው ሁለት ጠይቄው ዝም ካለኝ ከዛ ዝም እላለሁ። ለምን ብስለ በቃ ይገባኛል ቋንቋው፣ በቃ አትጨቅጭቀኝ ነገር ስለሆነ
እንጂ መጠየቅ ትልቅ quality ነው። ይህንን እኔም መመስከር እችላለሁ።
አዎ፣ አሁን እንግዲህ ያው አንተ ነህ ደግሞ አሁን በዚህ በእኔ ፋንታ አሁን እየጠየቀኝ ያለ።
ወደ ሌላኛው ጉዳይ
ቤቲ ለምንድን ነው የማትጠይቀኝ? ቤቲ ምን ነው ዘጋችኝ?
ለምን ዘጋሽኝ እያለሽ
እየሰማው ነው ኃይሌ፣ አልዘጋውም።
አይ በቃ በቃ በኋላ አጠራቅመሽ ጠይቂ።
አንድ ላይ ነው።
ወደ ሌላኛው ጉዳይ እንሂድ። ይሄ ረጅም ጊዜ ወሰደ ምንድን ነው ብለው በጣም ብዙ ጊዜ ይጠይቃሉ አድማጮች። በኦሎምፒክ ኮሚቴ አሰራር ላይ ያላችሁን ቅሬታ እንዲፈታ የተደረገው ጥረት ውጤት ስላላመጣ ነገሩ ወደ ፍርድ ቤት ሄዶ ነበረ። በፍርድ ቤትም አንድ ጊዜ አንድ ነገር ይወሰናል፣ ሌላ ጊዜ ሌላ ነገር ይወሰናል። እንደዚህ እየተባለ የመገላበጥ ነገሮች ነበሩት። አሁን ደግሞ የሰማነው የፍርድ ቤት ውሳኔ፣ ፍርድ ቤቱም የሰጠው ትዕዛዝ፣ ትዕዛዙንም ለማየት እየሞከርኩ ነበረ።
በዛ ትዕዛዝ መሰረት በቀን 11/11/2017 የተወሰነ ውሳኔ አለ። ውሳኔው በይግባኝ የታየውን ጉዳይ ተከትሎ ወደ ስድስት የሚደርሱ ትዕዛዞች የተሰጡበት ውሳኔ ነው የወጣው። ምን ስሜት ፈጠረብህ የመጨረሻው ውሳኔ?
እኔ በእውነት ምንድን ነው መሰለህ፣ ፍርድ ቤቱ ለእነ ኃይሌ ገዛኸኝ ወይ ደግሞ ኢትዮጵያ ኦሎምፒክ ማነው ኢትዮጵያ ቦክስ ፌዴሬሽን እና ቴኒስ ፌዴሬሽን አድልቶ ሳይሆን በቃ ምንድን ነው በቃ እንትኑ በቃ ሂደቱን በደንብ ተገነዘበው። ይሄ ደግሞ ውሳኔ የዋቤ ይህም አሁንም ደጋግሜ ልንገራችሁ ለእኛ አይደለም። እኛ ከዚህ ተጎጂ ነው እንጂ የሆኑ ተጠቃሚ አልሆኑ። ተጎጂ ነው። ጊዜያችንን፣ ገንዘባችንን፣ ብዙ ነገራችንን እያጣን ግን ምንድን ነው እኛ ስፖርትን ሮጥን፣ አሸነፍን፣ ሜዳሊያ አገኘን፣ ገንዘብ አገኘን፣ ከዛ ተመልሰን ቤታችን መግባት ሳይሆን ይሄ ስፖርት በቃ ፍትህ ማግኘት አለበት። ስፖርት ከዚህ በፊት ነግሬያችኋለሁ አቤ፣ የፍትህ ጉዳይ ነው። ፍትህ በስፖርት ውስጥ ፍትህ አለ ከተባለ ስፖርተኛው፣ አሰልጣኙ ሁሉ በቃ ራሱን ማመን ይጀምራል። አሸንፋለሁ፣ አደርገዋለሁ፣ ፍትህ አለ፣ በ fair ነው የምሮጠው፣ በ fair ነው የምወዳደረው፣ ከዛ አሸንፋለሁ ብሎ መምጣት ይችላል። ይሄ ግን እንደው ዝም ብለህ በማጭበርበር ስፖርት አይሰራም። ይሄ ስፖርት ዝም ብለህ እንትን በዚህ ዘርጎ በዚህ አድርጎ በዚህ ወጥቶ ይሄንን እኔ እስከ መጨረሻው አሁን እንግዲህ ከዓርብ ዕለት የተወሰነው ውሳኔ ትላንትና ከፍርድ ቤት ወጣ እንትኑ እና paper ኡ ቆንጆ በቃ ለስፖርቱ እኔ ፍርድ ቤቱን በጣም በዚህ አጋጣሚ ፍርድ ቤቱ እንዲህ አድሎ ምናምን አድርጎ ሳይሆን በቃ fact ኡ ይሄ ነው። የመጀመሪያ የሰራችሁት እንትኑን ህጉን amend ያደረጋችሁበት መንገድ ትክክል አይደለም፣ እሱ እንዲሻር። ሁለተኛ ነገር ደግሞ በሰኔ 4 የተደረገው ምርጫ dismissed እንዲሆን፣ በቃ ምርጫ የለም፣ መርጣችሁ ያስቀመጣችሁት ሰው ልክ አይደለም። በቃ fairly ነው መመረጥ ካለበት fairly መመረጥ አለበት። እኔ ምናልባት አቤ እዚህ ቦታ እኔ እኮ ተመርጬ ነበረ፣ እንደ ምክትል ፕሬዚዳንት እኮ አድርገው መርጠውኝ ነበረ። እንደ እኔ እኮ ጥቅም ብፈልግ ኖሮ ተስማምቼ በቃ wonderful ብዬ ተጠግቶ መኖር አይሆንም። ይሄ እኔ ህሊና አይፈቅድም። በቃ ስፖርተኞቻችን ወደፊት የሚመጡት even አመራሮች ራሳቸው fairly መምጣት አለባቸው። ስፖርት ያ ካልሆነ ስፖርት ጉዳት ይመጣል። ስፖርት ችግር ይመጣል። ችግር ሰሞኑን ለምሳሌ ወጣቶች በእድሜ እንትን ተብሎ ከተመረጡት ሁለት ሶስተኛው አይደል የተባረረው? በ28 ልጆች ሁለት ወርቅና ምናምን 10 ብር ይዘው መጡ። ከምን ጊዜም በላይ ትልቅ ውጤት ተገኝቷል ነው እኔ ብዬ የማስበው። ልንገርህና ለምን ያልከኝ እንደሆነ በቃ fair ይሁን፣ በቃ እድሜውም ትክክል ነው፣ አመራረጡ አሰልጣኞቹም ትክክል ናቸው፣ አትሌቶቹም ትክክል ናቸው ሲባል ውጤት ይመጣል። እኛ ወደ ኦሎምፒክስ መልስክ እንግዲህ ከምንም መነሳት እኔ አሁንም ደጋግሜ የምናገረው ነገር ቢኖር እኛ እኮ በጣም ብዙ ተጎጂ እየሆንን ነው የመጣ ነው በዚህ ፍርድ ቤት። እንደዚህ መሆን የለበትም ነበረ። ሚኒስትር መስሪያ ቤቱ መጨረስ ነበረበት። የኢትዮጵያ ማነው የባህል ማነው በእንትኑ ስፖርት ሚኒስትሩ ቢጨርሰው ኖሮ እንደዚህ እዚሁ ችግር ውስጥ ባልገባን ነበር። እዚሁ ጥንቅጥ ውስጥ ገብተን ያኛው እኔ የሚዳኘኝ የለም፣ የሚዳኘኝ አንዴ ካስ ነው አንዴ ምናምን international ይሄ እንትን የማለት ሰዎችን የማደናገር ወይንም ደግሞ የማምታታት እኔ ልበለው I'm sorry
ግራ የማጋባት።
ግራ የማጋባት። እኛ እኮ መሰረታዊ የሆነ ነገር እየጠየቅን ያለ ነው። ተመርጠህ እኮ እያገለገልክ ሳይሆን of course ተመርጠው በትክክለኛ ተመርጠው በቃ approve ተደርጎላቸው እያገለገሉ ቢሆን ኖሮ ልክ ነው። የሚያጠፉትን ጥፋት ወደ ካስም በለው ምንድን ነው ይሄ ዓለም አቀፍ እንትን ተሄዶ እዛ እንትን ይፈታል። ይሄ ግን ከመጀመሪያው ጀምሮ የመጣህበት መንገድ የመጣችሁበት መንገድ ትክክል አይደለም።
የስፖርት የግልግል ፍርድ ቤት
አንድ ሁለተኛ፣ በነገራችን ላይ ይሄ ክስ ይሄ የአስተዳደራዊ ክስ እንትን ነው የተወሰነው። ነገ በነገራችን ላይ ወንጀል የሚሆኑ ክሶች ሁሉ ሊኖር ገና እኮ ኦዲት አልተደረገም። ኦዲት አልተደረገም። ኦዲት ይገርምሃል እንዴ? እኔ ለምሳሌ አሁን ትልቁ ትልቁ እኛ እንትናችን በፓሪስ ኦሎምፒክ ጊዜ ያልተገቡ ይሄ ሁሉ ሰው በሀገሪቷ ገንዘብ በሀገሪቷ አንጡራ ሀብት በዚህ በድሃ ሕዝብ በወጣ ገንዘብ ላይ እንትን ህግ ጥሰት ሰርታችኋል የማይገባው ሰው ሄዷል። ይሄንን ደግሞ በቃ prove ያድርጉ እና የምናውቀው ነው። ከዛም ደግሞ አልፎ እንግዲህ አንዳንድ ክሶች ምናልባት ሰምታቸው እንደሆነ የ human trafficking ም ነገር፣ ምክንያቱም ከዚህ አንድም ይሁን ሁለትም ሶስትም ሰው ወጥቶ ከቀረ የቀረበት መንገድ መጀመሪያም ይሄ ሰው ከዚህ ከኢትዮጵያ ሲንቀሳቀስ እንዲጠፋ ተደርጎ ሊሆን ይችላል፣ በራሱም ወጥቶ ሊሆን ይችላል። ግን ስምምነትም ሊኖር ይችላል በዛው በእንትን ውስጥ። ስለዚህ ከዚህ በኋላ አሁንም በዚህ በኢትዮጵያ ኦሎምፒክ ኮሚቴ ብቻ ሳይሆን በሌላውም ስፖርት ውስጥ በቃ clear የሆነ ነገር መኖር አለበት። አስተምሮ መሄድ አለበት። ስፖርቱ ይሄ የሚጠቅመው ለምንድን ነው? ስፖርቱ በቃ በ confidence ስፖርተኛው፣ አሰልጣኙ ምኑ በ confidence በቃ አሸንፋለሁ፣ አደርገዋለሁ እያለ እንዲሄድ መሆን አለበት። ለዚህ ነው እንግዲህ
ሌላው ግን ምናልባት ተቀባይነት ለመቀበል ይከብዳል ወይም አግባብነት የጎደለው ነገር ተደርጓል ብሎ ሲታመን ደግሞ አሁን እናንተ ያደረጋችሁትን አይነት ህጋዊው መንገድ ተከትላችሁ መብት እንዲከበር፣ አሰራር እንዲስተካከል፣ ትክክለኛው መንገድ እንዲያዝ ለዚህ በጣም ብዙ ገንዘብ እንደከፈላችሁ ነው የሚሰማኝ። በጣም ብዙ ወጪ ወጥቷል፣ ጊዜያችሁን ወስዳችኋል፣ ፍርድ ቤት ተመላልሳችኋል።
በጣም በጣም አቤ
ግን ከዚህ የሚገኝ ግላዊ ጥቅም ስላለ ሳይሆን no መባል ያለበት ነገር no እንዲባል ነው አደለ? ይሄ ሁሉ ልፋት።
በቃ እግዚአብሔር ይስጣችሁ አቤ። አንድ ነገር ልንገርህና ይሄንን ያህል አልልህም የብሩ መዓት። አሁን አንዳንድ ጊዜ ሰው እንዴ የምን ሞኝነት ነው። እኔ እኮ ጓደኞቼ በለው ቤተሰብ ሳይቀር እንዴ ምን አይነት ጅልነት ነው አልገባቸው። እኔ እንግዲህ እንዲው በአንተ ብር መውደድ እንዴ ምንድን ነው ጉዳዩ ልትለኝ ትችላለህ። ግን ስፖርት ውስጥ ለዘመናት አለፍኩበት። ያመሃል አቤ በቃ እንዲህ የማይሆን ነገር። እኔ እኮ እዚህ ደረጃ ከመድረሴ በፊት እኮ ተናግሬያለሁ። ይሄ ነገር አቁሙ፣ በቃ አቁሙ፣ ማቁም ትክክል አይደለም፣ fair አይደለም። እኛ እኮ በቃ ብዙ ነገር እየተበላሸብን ያለን ምን አገባኝ በቃ ተውለት እባክህ አይነት ነገር ለምን እንተዋለን? ምን ተው አይደለም በቃ የተፈለገው መስዋዕትነት አሁንም ገና ሊቀጥል ይችላል።
ደግሞ ምንም ግላዊ ነገር ሳይሆን አሰራር ላይ ነው አይደለም ጥያቄው የተነሳ ያለው እንጂ ግለሰቦችን ማዕከል ያደረገ ነገር አይደለም።
ግን ትክክል
ለማንኛውም ለአድማጮቻችን ግልጽ ለማድረግ እናንብባቸውና መሰረታዊ የሚባሉትን የፍርድ ቤቱን ውሳኔዎች እነዛ ላይ የመጨረሻ ሀሳብን እንሰጠናለን።
በፍጹም
ሁለተኛ ተራ ቁጥር ላይ የተቀመጠው ግንቦት 6 ቀን 2016 ዓ.ም ሰኔ 4 ቀን 2016 ዓ.ም በአንደኛ መልስ ሰጪ ተደረገ በተባለው አስቸኳይና መደበኛ ጠቅላላ ጉባኤ ላይ የተላለፉ ውሳኔዎች እንዲሁም ሰኔ 4 ቀን 2016 ዓ.ም የተደረገው የአንደኛ መልስ ሰጪ ስራ አስፈጻሚ ቦርድ ምርጫ እንዳይተገበር በፍርድ ቤት 154 መሰረት የእግድ ትዕዛዝ ተሰጥቷል ይላል። ስለዚህ የምርጫው ያን ያደረግን ያለው የኢትዮጵያ ኦሎምፒክ ኮሚቴ ምርጫው እና በምርጫው ተመርጠዋል የሚባሉት ፕሬዚዳንትም ይሁን ስራ አስፈጻሚዎች እንትኑ ታግዷል ማለት ነው። ምርጫው ተቀባይነት አላገኘም።
በቃ ዋናው እንደውም እሱ ነው።
አዎ። ከዛ በተጨማሪ ደግሞ ይሄ የንብረትም ጉዳይ አለ አይደለም። በ166 መሰረት የአንደኛ መልስ ሰጪ ንብረት የሚያስተዳድር አካል በፍርድ ቤቱ አማካኝነት መሰየም ያለበት ስለሆነ ግራ ቀኙ ተስማምቶ በሚያቀርቡት አካል ካለ እንዲያቀርቡ፣ ግራ ቀኙ ስምምነት የማይደርሱ ከሆነ በፍርድ ቤቱ አማካኝነት ንብረት አስተዳዳሪ እንዲሾም ከተደረገ በኋላ በንብረት አስተዳዳሪው አማካኝነት እና በንብረት አስተዳዳሪው ጠያቂነት የአንደኛ መልስ ሰጪ ስም በኢትዮጵያ ንግድ ባንክ ጨምሮ በተለያዩ የግል ባንኮች የተቀመጡ የውጭ ሀገርና የኢትዮጵያ ብር ገንዘቦች ተቀማጭ እና ተንቀሳቃሽ ሂሳብ ውስጥ የሚገኙ አካውንቶች እንዲያንቀሳቀስ እግድ የሚነሳ ይሆናል ነው። ገለልተኛ አካል ነው ይህንን እንዲያደርግ የሚፈለገው ማለት ነው።
Exactly. በቃ አሁን clear ለማድረግ እነዚህ ሁለቱ point ናቸው። ከዚህ በኋላ አንደኛ ያ ከዚህ በፊት የነበረው ምርጫ already ፍርድ ቤቱ ውድቅ አድርጎታል፣ ታግዷል።
ውድቅ ታግዷል።
ዋናው ግን ለዚህ ምርጫ ምክንያት የሆነው ያቺን ምናልባት ታስታውስ እንደሆነ አንድ ወር በፊት ቀደም ብለው ያመጧት እስከ ሶስተኛ ዙር ድረስ ፕሬዚዳንቱ ይችላል የሚለውን እሱን ነው እንግዲህ ዋናው እሱን ከመታው ይሄኛው አውቶማቲክ ይመታል ማለት ነው። Of course ግን ፍርድ ቤቱ ሁለት
ያ ማለት መተዳደሪያቸውን ያስተካከሉበት ቀደም ብሎ ያደረጉት ጉባኤ ማለት ነው።
አዎ መተዳደሪያው እንትን ያለበት እሱ ፍርድ ቤቱ አነሳው ማለት ይሄኛውም አውቶማቲክ ነው። ግን ፍርድ ቤቱ ሁለቱንም ጠቅሶ እንትን ብሎታል። ዞሮ ዞሮ አቤ ንብረቱ ምናምኑ ይሄ ንብረት የማንም የከሌ የከሌ አይደለም። ይሄ ንብረት የኢትዮጵያ ሕዝብ ንብረት ነው። የዚህ ስፖርተኛው ንብረት ነው። ማንም ዝም ብሎ እንደፈለገ ያመጣው አይደለም። አንድ ቲሸርት መስጠት አትችልም። አንድ ምክንያቱም የሚመጣው ትጥቅ በሙሉ ያ ትጥቅ ሌላው ይቅርና አዲዳስ በውል ነው የሚያመጣው። አዲዳስ የሚያመጣው ኮሚቴውን ስለወደደ አይደለም። አዲዳስ ኮንትራት ልብስ የሚልከው ስፖርተኞቹ ውጤት ያመጡልኛል፣ እኔን ያስተዋውቁኛል ብሎ ስለሚያስብ ብቻ ነው። አንድ አዎ።
Business deal ነው። ልክ ነው።
ሁለተኛ ደግሞ ገንዘብ ሚኒስቴር በየአመቱ ለሚመጣው ትጥቅ ስንት 15 20 ሚሊዮን ብር ታክስ ነፃ የሚያደርገው አሁንም የገንዘብ ሚኒስቴር ገንዘብ የዚሁ የድሀ ህዝብ ገንዘብ ነው። ስለዚህ ዝም ብለህ ከአንተ እንትን ወዳጅ የምትገዛበት አይደለም። ዝም ብለህ ብድግ አድርገህ ጫማ ሰጥተህ ብድግ አድርገህ እንትን ልክ አይደለም። በቃ ይሄ ትክክል አይደለም፣ fair አይደለም። ምክንያቱም ይሄ በሌለበት ተጠያቂነት፣ አሁን እኮ ትልቁ ችግር የሆነው ምን እንደሆነ ታውቃለህ? ተጠያቂነት የሌለበት በቃ እከሌ ስለተባለ ወይንም ደግሞ እዛ ኮሚቴ ስለሆንክ ብድግ አድርገህ የምትሰጠው ነገር ትክክል አግባብ አይደለም። ይሄ እንደውም አንዳንድ ጊዜ ለምን መሰለህ የሚጠይቅ ሰው ስለሌለ እንኳን የዛ ይቅርና እኔ ሆቴል ስሰራ duty free ከእንትን ነጻ አስገባለሁ አይደል?
ከቀረጥ ነጻ።
አዎ፣ ይሄን ያህል ቴሌቪዥን፣ ይሄን ያህል ፍሪጅ ምናምን እላለሁ። እናንተ እኮ control አለ። ያስገባው ዕቃ ለሌላ አሳልፈህ ሸጠህ ይሆን ወይ ተብሎ ሁሌ እኮ investigate እንደረጋለን። በጣም ደስ የሚል
ያ ማለት ለአንተ የተሰጠን ከቀረጥ ነፃ የማስገባት privilege ከስራው ጋር ላልተያዘ ነገር አውለኸው እንዳይሆን ነው አይደል?
exactly ትክክል። እኛ ግን ይሄ ትጥቅ የኦሎምፒክ ትጥቁ የምኑ ትጥቁ በየቦታው ስታየው እንዴ እንዴት አገኙት? ይሄ ነገር ማንም እኮ አይጠይቅም። ልብሱ ከሚፈቀድለት ሰው ውጪ ለምንድን ነው የሚለበሰው? ውስጥ ደግሞ ለምንድን ነው? ምክንያቱም ይሄ የሀገሪቷ ይሄን unfair የሆኑ ነገሮች አሁን ንብረት በተመለከተ እንግዲህ ይሄ ቁጥጥር በምን እኛ ገብተን እንቆጣጠረው ፍርድ ቤቱ በወሰነው መሰረት ሊመደብ ይችላል። አንድ ሁለተኛ ግን እኛ ዋናው ዓላማችን በቃ ወደ እንትኑ መመለስ አለበት። ምርጫው እንትን እስከ ሎስ አንጀለስ እችላለሁ ምናምን አትችልም፣ በቃ አትችሉም፣ አትችሉም።
ግን በዚህ ሂደት ላይ የፍርድ ቤቱ ነገር በአንድ በኩል እየሄደ ሚኒስቴር መስሪያ ቤቱ ምንድን ነው እያለ ያለው?
ይሄ እኮ አሁን ሚኒስትር መስሪያ ቤቱ ይኸውልህ፣ አሁን ትልቁ ችግር እኔ አሁንም እንደው በዚህ አጋጣሚ ሚኒስትር መስሪያ ቤቱ የሚሰሙኝ ከሆነ እኛ እዚህ ደረጃ ፍርድ ቤት ባልሄድን ነበር፣ ይህንን ሁሉ ዋጋ ባልከፈልን፣ ገንዘብ ባልከፈልን ነበረ። ሚኒስትር መስሪያ ቤቱ በሁለት መስመር ደብዳቤ በቃ ይሄ ትክክል አይደለም። Of course አንዳንዱን እኮ ሚኒስትር መስሪያ ቤቱ ምስክርነት አቅርብ ማነው እንትን ማብራሪያ ስጥ ተብሎ አይ እኔ እኮ የኢትዮጵያ ኦሎምፒክ ኮሚቴ ከኔ ጋር እኮ register አልተደረገም በእንትንም አልተመዘገበም ብሎ እኮ ነው።
አዎ ደብዳቤውን አይቼዋለሁ እሱን።
አዎ
እሺ ብቻ ይሄ አሁን ያነሳነው ደብዳቤ በ10 ሰኔ 10 2017 የሚኒስቴር መስሪያ ቤቱ ባህልና ስፖርት ሚኒስቴር ለከፍተኛ ፍርድ ቤት የሰጠው መረጃ ላይ የተጠቀሰ ነው። እዛ ላይ ምን ይላል መሰለ? የኢትዮጵያ ኦሎምፒክ ኮሚቴ የተለያዩ ግዴታዎች ያሉበት ቢሆንም ይልና ሆኖም ብሎ ፈቃዱን ያላደሰ በመሆኑ ሕጋዊ ሰውነት ማጣቱን፣ ሁለተኛ ደግሞ ለሚኒስቴር መስሪያ ቤታችን የ2017 በጀት ዓመት ዓመታዊ እቅድና የስራ አፈጻጸም ሪፖርት ያላቀረበ መሆኑን እንገልጻለን ይላል። እንዲህ የሆነ ለምን ዝም አለ የሚለው ላይ ሀሳብ እንድትሰጠን ነው የመጨረሻ ጥያቄ ያቀረብነው።
እኔም እኮ ቅድም ማለት እንደፈለኩት ምን እንደሆነ እስከ ዛሬ ድረስ አስታሞት የተቀመጠው የኢትዮጵያ ኦሎምፒክ ኮሚቴን የኔም መስለኝ የሚኒስትር መስሪያ ቤቱ እኮ ሁለት መስመር ደብዳቤ ጽፎ ልክ አይደለህም በቃ ማቆም አለብህ ቢለው ኖሮ እዚህ ሁሉ ባልገባን። እኔ አሁንም ግን እኔ አቤ እንደው ነገር አናብዛ እንጂ እነዚህ ሰዎች በቃ ለስፖርቱ ብለው እንደ ሁሉም ኮሚቴዎች እዛ ውስጥ ያሉ ኮሚቴዎች ተመረጥን የሚሉ በእልህ ውስጥ አይግቡ። ከኔም ከማንም ጋር እልህ በቃ እኔ እባካችሁ ለስፖርቱ ብላችሁ እኔ እዚህ ጋር የምታገለው ለስፖርቱ ብዬ ነው። እኔ ደግሞ እንደዚህ አይነት ነገር ውስጥ በቃ የራሴን እንኳን የግል የቢሮዬን እንደዚህ ተፋልጬ እስከ ወዲያኛው ፍርድ ቤት የምከራከር ሰው አይደለሁም። ግን እባካችሁ እኛ ስፖርቱ ነው ቁጭቱ ነው። ሶስት ኦሎምፒክ በአንዳንድ ወርቅ ተፎካካሪዎቻችን ከኛ በ14 ጠቅላላ 14 ወርቅ ይዘው በሶስት ኦሎምፒክ ሲመጡ እኛ ሶስት ወርቅ እንዴት ነው? በቃ ይሄንን ህሊና እንደው at least ህሊና አሁንም አቤ ልደጋግመውና ህሊና ለህሊና ብለህ በቃ ግድ የለም ትተንላችኋል ቢሉ ምን አለ? አሁን እዛ ጋር ያሉ ኮሚቴዎች ብዙ ኮሚቴዎች አሉ። በጣም ወዳጆቼ ጓደኞቼ ናቸው እዛ ውስጥ ያሉት ከዶክተር አሸብር ጀምሮ እስከ ታች ድረስ። እባካችሁ በቃ ስፖርቱ ይሄንን ስለማይጠይቅ ነው፣ አይጠይቅም። ስፖርቱ ይሄንን አይልም። እንደዚሁ እያለ ሎስ አንጀለስ ልንሄድ አይገባም። ይሄንን ደግሞ እኔ ከዚህ በፊትም ተነጋግሬያለሁ። እዚህ እንትን እናንተም ሬዲዮ ላይ አብየዋለሁ። እቺ ነገር እንደዚህ ሆና ከሄደች የልጆች ውጤት ማነው የልጆች የውጤትና የእንትን ጉዳይ ሳይሆን በዚቹ በተካራና በዚች በቃ unfair በሆነች ነገር ልጆች ውጤት ያጣሉ። ምክንያቱም unfair ከሆነ ስፖርቱም unfair ነው ብሎ ያምናል ተወዳዳሪ። ስለዚህ እንደው በዚህ አጋጣሚ የሚሰሙኝ ካሉ እባካችሁ ይሄ የከሌ ማሸነፍ የከሌ መሸነፍ አይደለም። በቃ ስፖርቱ እንዲያሸንፍ እናድርገው። ስፖርቱ ያሸንፍ። እኔ ኃይሌ ገብረስላሴ አሁን ደጋግሜ ልንገርህና ለአንዲት ሰከንድ እንኳን እዛ ኮሚቴ ገብቶ ለመስራት እኔ ሀሳቡ የለኝም። ግን fair የሚችሉ ሰዎች፣ የሚያውቁ፣ fair የሆኑ ሰዎች እንዲመጡ ግን አሁንም ለማድረግ ጥረት አደርጋለሁ ልልህ ነው።
በጣም እናመሰግናለን ኃይልዬ፣ መልካም ቀን ይሁንልህ እንላለን። ክብር ይስጥልን። በጣም እናመሰግናለን።
አሜን። አሜን። እኔም አመሰግናለሁ።
እሺ፣ ቻው bye።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.